በጽንፈኛው ኃይሎች የተመቱ የኤሌክትሪክ ኃይል መስመሮችን ለመጠገን መንግስትና የሚመለከታቸው አካላት ርብርብ እያደረጉ ነው። በአጭር ጊዜ ውስጥ ኤሌክትሪክ ኃይል ይመለሳል። የአማራ ክልል ፖሊስ ኮሚሽን ምክትል ኮሚሽነር እንየው ዘውዱ ህዝቡ በክልሉ የጸጥታ መዋቅር ጎን በመሆን በመሰረተ ልማቶች ላይ ጉዳት የሚያደርሱ ጽንፈኛ ታጣቂዎችን ከድርጊታቸው እንዲቆጠቡ ማድረግ ሰላምን ማስፈን ይገባዋል ብሏል።
በክልላችን ትናንትና አንዱ ደቡብ ጎንደር ንፋስ መውጫ አካባቢ 4 ሰዓት ከቀኑ አካባቢ
መንግስት ጥያቄ ከሚያነሳባቸው አወዛጋቢ ቦታዎች ታጣቂዎችን ለማንሳት እየሰራው ነው አለ። የኢትዮጵያ መከላከያ ሚኒስትር አብርሃም በላይ በተለያዩ ጉዳዮች ዙሪያ በአንድ መንግስታዊ የሀገር ውስጥ መገናኛ ብዙሃን በትግረኛ በሰጡት ቃለ ምልልስ እንደገለጹት፣ አወዛጋቢ ቦታዎች ባሏቸውና ጥያቄ በሚነሳባቸው አካባቢዎች የሚገኙ ከፌዴራል መንግስት ውጭ የሆኑ ታጣቂዎችን የማስወጣት ስራ እየሰራው ነው። በጦርነቱ የተፈናቀሉትም ወደ ቀያቸው ለመመለስ የፌዴራል መንግስቱ በትኩረት እየሰራ መሆኑን ገልጿል። ተፈናቃዮችን የመመለስ ስራ እስካሁን በተያዘለት ጊዜ ባይሳካም ጥረቶች መቀጠላቸው አንስቷል። የመከላከያ ሚኒስትሩ አያይዘውም በኤርትራ ሰራዊት የተያዙ ቀሪ አካባቢዎችን ለመለየት እና መፍትሄ ለመስጠት እየተሰራ መሆኑን ገልጿል። የትግራይ ጊዜያዊ አስተዳደር በበኩሉ በዚህ ሳምንት የአፍሪካ ህብረት በተወካዮች በተገኙበት በፕሪቶሪያ ውል አፈጻጸም ዙሪያ ውይይት ለማድረግ ዕቅድ መያዙን የትግራይ ኮሚኒኬሽን ጉዳዮች ጽሕፈት ቤት ገልጿል። በውይይቱም በተለይ ባልተፈጸሙ የስምምነት ነጥቦች ላይ ምክክር እንደሚደረግ የትግራይ ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ረዲ ሀፎም ለዶይቼ ቬለ ገልጿል። በአማራ ክልል ኤሌክትሪክ መቋረጡን ለዘርፈ ብዙ ችግር መጋለጣቸውን ነዋሪዎች ገለጹ። ከትናንትና ከሰዓት በኋላ ጀምሮ በአማራ ክልል አንዳንድ ከተሞች ኤሌክትሪክ ኃይል መቋረጡን በርካቶች ሰራተኞች በአግባቡ ለመከናወን እንዳልቻሉ ተናግሯል። በአማራ ክልል በኤሌክትሪክ መቋረጡ ለዘርፈ ብዙ ችግር መጋለጣቸውን ነዋሪዎች ገለጹ። ከትናንትና ከሰዓት በኋላ ጀምሮ በአማራ ክልል አንዳንድ ከተሞች የኤሌክትሪክ ኃይል መቋረጡ በአማራ ክልል በኤሌክትሪክ በመቋረጡ ለዘርፈ ብዙ ችግር መጋለጣቸውን ነዋሪዎች ገለጹ። ከትናንት ከሰዓት በኋላ ጀምሮ በአማራ ክልል አንዳንድ ከተሞች የኤሌክትሪክ ኃይል መቋረጡ በርካቶች ስራቸውን በአግባቡ ላለመከናወን እንዳልቻሉ ተናግሯል። ስሟን መጥቀስ ያልፈለገች በልብስ ንጽህና ስራ የተሰማራች አንዲት የባህር ዳር ከተማ ነዋሪ ለዶይቼ ቬለ እንደገለጸችው በርከት ያሉ ልብሶችን በ laundry ለማጽዳት ከደንበኞቹ የተቀበለችው ቢሆንም መብራት በመቆራረጡ ሊሳካላት አልቻለም። ወፍጮ ቤት አካባቢ እህል ለማስፈጨት ትናንትና እንደመጡ የሚናገሩ ሌላዋ ስማቸውን መጥቀስ ያልፈለጉ የከተማዋ ነዋሪ መብራት እስኪመጣ እዚያው እንደሚቆዩ ለዶይቼ ቬለ ገልጿል። አገዛዙ የያዘውን አቋም ጥሏቸው በወጣ ወታደራዊ መኮንን በኩል እንዲህ ሲል ሲገለጽ ሰምተናል። የአማራ ታጣቂዎች ውጊያውን አጠናክረው የቀጠሉትና ህዝቡም የደገፋቸው ህዝቡ ስላልራበውና ስላልቸገረው ነው። ህዝቡ ቢቸገርና ቢርበው አይደግፋቸውም፣ መልሶ ይገላቸዋል፣ አሳልፎ ይሰጣቸዋል ብሏል። ስለሆነም የገበሬው እህል የማቃጠል፣ ገዝቶ ማውጣት፣ ከብቱን መንዳት፣ ሴቶችን መድፈር፣ የኤሌክትሪክ መብራት ትራንስፎርመሮችን በጥይት መምታት፣ የስልክና የኢንተርኔት ክልከላውን ማስቀጠል፣ መንገድ እየዘጉ ሸቀጥ እንዳይገባ መከልከል፣ በቀጣይ ባንኮችና ገንዘብ እንዳይሄድ ማድረግ የሚሉ ስልቶችን አገዛዙ ሲፈጽማቸው የቆየና የሚቀጥሉ የጦርነት ስልቶች ናቸው ተብሏል። ለተራበው እርዳታ መከልከል፣ ለታመመው ሕክምና መንፈግ፣ ለተቸገረው ሸቀጥና ገንዘብ መከልከል የመሳሰሉት የጦርነት ስልትነት ተወስደዋል። ከአማራ ፋኖ ሸዋ አገዛዝ የተሰጠ ወቅታዊ መግለጫ። እንደሚታወቀው አማራ ጠሉ ኃይል ስልጣን ከያዘበት ዕለት ጀምሮ ህዝባችን ላይ ከቃላት ህሊናም በላይ የሆነው የዘር ማጥፋት ተግባሩን ሲፈጽም ቆይቷል። መሆኑም ይህ ግፍ በይዘትም ሆነ በስፋት ከጊዜ ወደ ጊዜ እየተባሰና አድማሱን እያሰፋ በመምጣቱ የአማራ ሰላማዊ ትግል አማራጭ በመጠቀም ጥያቄውን ሲያቀርብ ብሶቱን ሲያሰማ የቆየ ቢሆንም ጩኸቱን ዝምታውን እንደ ፍርሃትና አለቅላቂነት ተቆጥሮበት ጥያቄ በጆሮ ዳባ ልበስነት ሲታለፍ ቆይቷል። ይህ ግፍና በደል እየተባባሰ በመሄዱ የአማራ ህዝብ ጫንቃ ሊሸከም ባለመቻሉ ሰላማዊ ትግል መስመሮች ተዘርግተውበት ወደ ፋኖ ትጥቅ ትግል በአራቱም የአማራ አጽመ ርስቶች ማለትም በጎጃም፣ በወሎ፣ በጎንደር፣ በሸዋ ተቀጣጥሎ መቀጠሉ ይታወቃል። ይህ ትግል ወደ ቀጣይ ምዕራፍ ይሸጋገር ዘንድ በተለያዩ ድርጅቶች ስር የነበሩ የፋኖ አደረጃጀቶች ወደ አንድ ህዝብ ሰንሰለት ለመምጣት ጥር 24 2016 የተመሰረተው የሸዋ ጠቅላይ ግዛት ሁለተኛ ጉባኤውን የካቲት 23 እስከ የካቲት 26 ድረስ በአማራ ሸዋ መከረ ሀገር ጠነከረ በሚል መሪ ቃል በቆየው የጠቅላላ ጉባኤ ውይይት የተወሰኑ ስያሜ ማስተካከያ ማለትም ከዚህ በፊት ይጠራ የነበረው የሸዋ ጠቅላይ ግዛት እዝ ወደ አማራ ፋኖ ሸዋ እዝ ማስተካከያ በማድረግ የሚከተሉ ጉዳዮች ላይ ጉባኤ ውሳኔ አስተላልፏል። ከዚህ በፊት በተለያዩ አደረጃጀቶች ስር የነበሩ የፋኖ አደረጃጀቶች ማለትም የአማራ ፋኖ ነጻ የህዝብ ንቅናቄ ይኩኖ አምላክ ክፍለ ጦር እና ከሰም ክፍለ ጦር፣ አንዳንድ የአማራ ፋኖ ናደውና ፊታውራሪ ገበያው አባጎራው ክፍለ ጦር፣ አማራ ፋኖ አንድነት ምክር ቤት ነጎድጓድ ክፍለ ጦር ከዚህ በፊት ይጠሩበት የነበረውን ስያሜ፣ ሎጎ፣ አርማ አደረጃጀት ወደ አማራ ፋኖ ሸዋ እዝ በውህደት በጋራ የአንድነት እዝ ሰንሰለት ውስጥ በመጠቃለል ችሏል። በመቀጠልም የአማራ ህዝብ የተጋረጠበትን የህልውና አደጋ ለመቀልበስ እና ትግሉን ዳር ለማድረስ ብቁ የሆኑ አመራሮችን ለመምረጥ ጉባኤው ሰፊ ውይይት በማድረግ መሪዎችን መርጧል። ከላይ በዝርዝር የተቀመጡ አመራሮችን በመሰየም ጉባኤውን ያጠናቀቀ ሲሆን የእዙ አመራሮች በቀጣይ የአማራን ህዝብ ብሎም የምስራቅ አፍሪካን የዓለም ትኩረት ሰብስበው የፋኖ አደረጃጀት የቀጣይ ትኩረት አቅጣጫውን አስቀምጧል። አንደኛ፣ የቀሩና በጉባኤው ያልተሳተፉ በሸዋ ጠቅላይ ግዛት ስር የሚንቀሳቀሱ የፋኖ አደረጃጀቶች ልዩነት እንኳን ቢኖር ለአማራ ሕዝብ ጥቅም ሲባል ወደ እዙ እንዲካተቱና የአማራ ሕዝብን በደል ቀንበር ለአንዴና ለመጨረሻ ጊዜ ከትከሻው ላይ እንዲወርድና ስንል ጥሪ እናስተላልፋለን። ሁለተኛ፣ ከሸዋ ጠቅላይ ግዛት ውጭ የሚንቀሳቀሱ ማለትም በጎጃም፣ በወሎና በጎንደር ጠቅላይ ግዛት ያሉ የፋኖ አደረጃጀቶች አንድ የጋራ እዝ በመመስረት አረመኔውን የብልጽግና አገዛዝ ከአማራ ሕዝብ ጫንቃ ላይ በማስወገድ በምትኩ ሕዝባችንና የሀገር ሉዓላዊነትን የሚያስከብር ስርዓት በቅርብ ጊዜ ለመትከል ጥሪያችንን እናስተላልፋለን። ፌስቡክ እናት ሜታ ኩባንያ በአንድ ቀን 20 ቢሊዮን ዶላር ማጣቱ ተገለጸ። በትናንትናው ዕለት በሜታ ኩባንያ ስር የነበሩ ፌስቡክ፣ ሜሴንጀር፣ ኢንስታግራም፣ ትሬድስ የተሰኙት የማህበራዊ ትስስር ገጾች ለአንድ ሰዓት ያህል ተቋርጠው ነበር። በተወሰኑ የዓለማችን ሀገሮች እና አገልግሎቱን ተጠቃሚዎች ላይ በገጠመው በዚህ እክል ምክንያት ሜታ ኩባንያ አክሲዮን ዋጋ መቀነሱ ተገልጿል። በፌስቡክ ታሪክ ለመጀመሪያ ጊዜ ከአገልግሎት ውጭ የሆኑት ዕለትም የትናንትና ማለትም የካቲት 26 2016 ሆኖ ተመዝግቧል። በዚህ ተጽዕኖ ፈጣሪ የማህበራዊ ትስስር ገጾች ምክንያት በርካቶች የማህበራዊ ትስስር ገጻቸው እንደተጠለፈባቸው መደምደሚያ ላይ የደረሱ ሰዎች እና ተቋማትም ቀላል እንዳልነበሩ መናገራቸው ተገልጿል። በዚህ መስተጓጎል ምክንያት አንድ የሜታ ኩባንያ አክሲዮን ዋጋ የ7.7 ዶላር ዋጋ ቅናሽ እንዳሳየ ሲገለጽ፣ በአጠቃላይ በአንድ ሰዓት ውስጥ 20 ቢሊዮን ዶላር አጥቷል ተብሏል። የሜታ ኩባንያ አጠቃላይ ሀብት 1.2 ትሪሊዮን ዶላር ዋጋ እንዳለው የተገለጸ ሲሆን፣ ከዋትሳፕ ውጭ ያሉት ቀሪ መተግበሪያዎች አገልግሎታቸው ለአንድ ሰዓት ያህል ተቋርጦ እንደነበር ተገልጿል። የሜታ ኩባንያ መተግበሪያዎች በመላው ዓለም ያጋጠመው ቢሆንም አሜሪካ፣ አውሮፓ፣ ቻይና፣ አውስትራሊያ፣ ሜክሲኮ እና ግብፅም ብዙ ተጠቃሚዎችን ከአገልግሎት ውጭ ሆነው ነበር ተብሏል።